ሰላም ክቡራትና ክቡራን ወዳጆች፣ እንዴት አላችሁ? አበበ ቶላ ቤቱ ኪቻው ነኝ ከሀቅና ሳቅ ሚዲያ ቻናላችን። እነሆ አንዳንድ ነገሮችን እና አዳዲስ መረጃዎችን ልነግራችሁ ተከስቻለሁኝ። በመጀመሪያ የምናልፈው አቶ ጋሻው መርሻ የአብን ከፍተኛ አመራር ናቸው። ለኤርሚያስ ለገሰ አንድ በጣም ግሩም የሆነ ሀሳብ ሰንዝረዋልና እሱን ወደ እናንተ ማቅረብ ፈልጋለሁ። በመጀመሪያ እንደዚህ ይላሉ ጋሻው መርሻ ሲጀምር፣ ኤርሚያስ ለገሰ የተባለውን ሰው አደብ እንዲገዛ የምትቀርቡት ሰዎች ንገሩት። የአማራ ልዩ ኃይል ትግራይ ውስጥ የገባው ለውድድር አይደለም በሉት፣ ለጦርነት ነው። ጦርነቱንም ምድር ጠበበችኝ ብሎ ያመጣው አይደለም። ይልቁንም ጦር ጠማኝ ያሉ ሰዎች የፈጸሙትን የቀጥታ ወረራ ለመመከት እንጂ። ኤርሚያስ የተባለው ሰው ከ20 ቀናት በፊት ጦርነቱ ወያኔን ሳይሆን ትግራይን ለማንበርከክ ነው እያለ ሲለፈልፍ ነበር። ታዲያ ትግራይን ለማንበርከክ ነው ባለበት አፉ የአማራን ልዩ ኃይል እንዴት ሊያሞግስ ቻለ? ያውም ከኦሮሚያ ልዩ ኃይል ጋር በማነጻጸር። አደገኛው አካሄድ እዚህ ጋር ነው ያለው። አንድ የአማራ ልዩ ኃይል ከ100 የኦሮሞ ልዩ ኃይል ይበልጣል ነው ያለው።
አንድ የአማራ ልዩ ኃይል ከ100 የኦሮሞ ልዩ ኃይል ይበልጣል። አንድ ማለት 10 የአማራ ልዩ ኃይል ደግሞ ከ1000 የኦሮሞ ልዩ ኃይል ይበልጣል።
ማሰብ የደረሰ ሰው ይህንን ቀደዳ እንዴት ሊያምንልኝ ይችላል ብሎ እንዳወራው ራሱ ነው የሚያውቀው። የ3 ዓመት ልጅ ይህን ንግግር ብትሰማ ሳቅ ብላ ነው የምታልፈው። የሰው ልጅ በዚህ ደረጃ ሁለት ትልልቅ ብሔሮችን ለማጋጨት ይህን ያክል ርቀት መሄድ እንዴት ይቻለዋል? ኤርሚያስ የአማራን ኃይል ልፍስፍስ፣ ተላላኪ፣ እንኩቶ እያለ ሲያበሻቅጥ ከርሞ ድንገት ደጋፊ መስሎ መከሰቱ በራሱ አስተዛዛቢ ነው። የአማራ ሕዝብ ትግል ከባዶ ሜዳ እየመጡ ልምራ አይባልም፣ ነውር ነው። የአማራ ትግል የራሱ መሪዎች አሉት፣ የሚታወቁ ፖለቲካን በደንብ የሚያውቁ መሪዎች። አማራው እንደ ኤርሚያስ አይነት ትናንት የተናገሩትን ዛሬ የማይደግሙ መሪዎችን አይፈልግም። አማራው ጨው በአፉ የማይሟሟ የሚል አባባል አለው። ምን ማለቱ መሰለህ? ለቃሉ የሚያድር፣ በቃሉ የሚገኝ፣ ጨው አፉ ላይ አድርገህ አደራ ብትሰጠው እንኳን ባለበት ጠብቆ የሚያስረክብ ማለቱ ነው። እነዚህን መሳይ መሪዎች ነው አማራው የሚፈልገው። አቶ ኤርሚያስ በዚህኛው መመዘኛ ጨው በአፍህ ሳታሟሟ የምታስረክብ ነው ወይ የሚለውን መልስ ራስ መልሰው። ሌላውና አንገብጋቢው ነገር ሰሞነኛው ጭቅጭቅ ነው። የአማራውና የኦሮሞ በጎ ግንኙነት ወያኔን ከአራት ኪሎ ነቅሏል። ደጋፊዎቹንም አእምሯቸውን እንዲነቅል አድርጓል። ይህ በጎ ጥምረት ወያኔን ከመቀሌ አባሮ ሙትና ተንከራታች አድርጎታል። ተንከራታችን በጣም ወድጃታለሁ። በነገራችን ላይ እዚህ ጋር በጣም ሙትና ተንከራታች አቶ ጋሻው በጣም ነው የማመሰግነው። እውነቱን ለመናገር በጣም ግሩም ገለጻ ናት እቺ። በተለይ ይቅርታ ስላቋረጥኩና አስተያየቴን ስለሰጠው ወዳጆች ወደ ንባቡ አሳልጣለሁ፣ ድጋሚ ወደ ንባቡ እመለሳለሁ ማለት ነው። ይህንን በጎ ጥምረት መረበሽ ሀገራችን የምትገኝበትን መልካም መንገድ መረበሽ ነው። የመንግስት አመራሮችም ሰከን በሉ፣ ክርክሩና ጭቅጭቁ ከአዳራሽ አይለፍ። በአደባባይ የምታደርጉት ሙግት ወሬ ለቅሞ ለሚሮጡት ሲሳይ እንዳይሆን ተጠንቀቁ። በተረፈ መላው ኢትዮጵያ ወያኔን ለመቅበር ያሳየው በጎ ትብብር ወደ ላቀ አንድነት አሳድጎ የተሻለች ዴሞክራሲያዊት ሀገር ለመገንባት መረባረቡ ጠቃሚ ይሆናል። ወያኔን ለመታደግ ሲጋጋጥ የከረመው ሁሉ በወያኔ መንገድ ሄዶ እርስ በርስ እንዳያናክሰን እንጠንቀቅ። ሁለንተናዊ ድል ለሀገሬ። ጋሻው መርሻ በእውነቱ ከሆነ በጣም በጣም ነው እናመሰግነው። እኔ በግሌ ማመስገን ወዳለሁኝ አቶ ጋሻውን። ምክንያቱም የኤርሚያስ ንግግር ትላንትናም በጣም ተንገብግበን ስንናገር እንደነበረው በጣም በጣም ከአይምሮ ከጤናማ አይምሮ ያልመነጨ፣ ሰዎችን በማጋጨት ውስጥ ትርፍ ለማግኘት ያሰላ ነውረኛ ንግግር እንደሆነ ትላንትናም ስንነጋገር ነበር እና እንደዚህ አይነት አስተሳሰቦችን ደግሞ ራሱ የአማራ ሕዝብ ሊያወግዘው ይገባል። ትላንት አንድ ወዳጃችን ሀቅና ሳቅ ላይ የነበረን ቀጥታ ስርጭት ላይ የኢትዮ 360 እና አድናቂ እና ደጋፊ እንደሆነ፣ እንዲሁም ደግሞ የኤርሚያስም ደግሞ በግል በመልካም የሚያየው አድናቂው እንደሆነ የነገረን ልጅ፣ ነገር ግን ትላንትና በተለይ ኤርሚያስ የተናገረው ነገር በጣም ተገቢ ያልሆነ፣ ይቅርታ ሊጠይቀንም ይገባል፣ የኢትዮጵያን ሕዝብ ይቅርታ ሊጠይቅ ይገባል ለዚህ ንግግሩ ብሎ አስተያየት ሰጥቶ ነበረ ትላንትና በነበረን የቀጥታ ስርጭት ላይ። ወዳጆች፣ እውነቱን ለመናገር ወዳጃችን እንደውም ትላንት ልባለው እንጂ በተደጋጋሚ እንደዚህ አይነት ነገሮችን ያደርጋል ኤርሚያስ። አጠቃላይ ሀብታሙም ኢትዮ 360ዎች በተደጋጋሚ እንደዚህ አይነት ነገር ያደርጋሉ። ሰውን ከሰው የሚያጋጭ ነገር አውቀውም ይሁን ሳያውቁት እነሱ ናቸው የሚያውቁት ሀሳባቸው ምንድን ነው የሚለውን። እኛ የምናየው output ኡን ነው፣ ውጭ የወጣውን ነገር፣ የታተመውን የተሰራጨውን ነገር ነው እኛ የምናየው። እና ከጀርባቸው ምንድን ነው የሚገፋቸው፣ ሰይጣን ነው ወይስ ደግሞ ህወሓት ነው የሚለውን እርግጠኛ አይደለንም። ያው ሁለቱም ወንድማማቾች ስለሆኑ ለመለየት እንቸገራለን። ትላንትና ጋሽ ምናላቸው ስማቸው ከሀቅና ሳቅ ጋር በነበረው ቆይታ እንደነገረን ህወሓት አይደለም ብሏል። እንግዲህ ህወሓት ካልሆነ ሰይጣን ነው ማለት ነው። ወዳጆች፣ እውነቱን ለመናገር ግን የምርም እንደዚህ በሰዎች መካከል አንዱን ከፍ አንዱን ዝቅ ማድረግ ነውረኛ ነውና በምንም ተአምር አይበረታታም፣ አይደገፍም። በሰዎች መካከልም ግጭትን የሚቀሰቅስ ነው። በተዘዋዋሪ ግጭትን የሚቀሰቅስ፣ ጸብን የሚዘራ ነውና እንደዚህ አይነት አስተሳሰቦች ተገቢ አይደሉም። አንዳንድ ሰዎች እነዚህ ሰዎች ማን የማን ተወካይ ያደረጋቸውና ማን ስለነሱ ሲል ይጣላል የሚሉ ሰዎችን አይቻለሁኝ በአስተያየት ላይ። ነገር ግን እነዚህ ሰዎች ራሳቸውን ለአማራ ጠበቃ እያደረጉ ስለሚመጡ መደበኛው ህዝብ እነዚህ ሰዎች አማራዎች ናቸው ብሎ የማሰብ ዝንባሌ ሊኖረው ይችላል እና ያሳስታሉ። ስለዚህ እንደ ጋሻው አይነት አስተያየት ሰጪዎችን በጣም በጣም ልናመሰግን ይገባል። ጋሻው መርሻ እግዚአብሔር ያክብርልን ለማለት እወዳለሁ ወዳጆች። ወደ ሌላ ጉዳይ ስናልፍ ወዳጆች፣ ከመተከል አካባቢ የተሰማ አንድ ዜና አለ። የመተከል ዞን ኮማንድ ፖስት 23 ጸረ ሰላም ኃይሎች ላይ እርምጃ ወሰደ ብሎ ኢትዮጵያ ፕሬስ ድርጅት ዘግቧል። እሷን እንደሚከተለው አነብላችኋለሁ። በቤኒሻንጉል ጉሙዝ ክልል መተከል ዞን 23 ጸረ ሰላም ኃይሎች ላይ እርምጃ መውሰዱን የዞኑ ኮማንድ ፖስት አስታወቀ። የመተከል ዞን ኮማንድ ፖስት ሰብሳቢ ኮሎኔል አያሌው በየነ በዞኑ ዳንጉር ወረዳ ልዩ ስሙ ቁጥር 3 ተብሎ በሚጠራው አካባቢ ሰላምን ሲያውኩ በነበሩ ኃይሎች ላይ በተወሰደው እርምጃ 23 ጸረ ሰላም ኃይሎች መደምሰሳቸውን ገልጸዋል። ይህ አካባቢ እንግዲህ በተደጋጋሚ ንጹሐን ዜጎች ላይ ጥቃት እያደረሱ የነበሩ ሰዎች ያሉበት ቦታ ነው። በተለይ በቀስት የአማራ ክልል ጸጥታ ክፍል ኃላፊ ናቸው መሰለኝ ሲናገሩ፣ I think ፖሊስ ኮሚሽነር መሰለኝ ስልጣናቸው እንዳልሳሳት፣ ነገር ግን እሳቸው ሲናገሩ እንደሰማነው እነዚህ እዚህ አካባቢ ላይ የሚደረገው ጥቃት በዓለም ላይ በጣም ኋላ ቀሩ ነው ብለው እንደደመደሙ ነው። ምክንያቱም እኛም ስናየው እንደዛ ነው። እውነቱን ለመናገር በጣም በጣም ትክክል ያልሆነ ነገር ነው። የክልሉ መንግስት ለዚህ ኃላፊነት መውሰድ አለበትም ብለዋል። እኔም ሁላችንም ይሄን የምንደግፍ ይመስለኛል። እነዚህ ሰዎች ስልጣኔም ከሆነ የራቀው ማስተማር ያስፈልጋል። እገዛ የሚያስፈልግ ከሆነ እገዛ መጠየቅ ያስፈልጋል። እኔ እውነቱን ለመናገር እኔ ዝግጁ ነኝ እዚህ አካባቢ ገብቶ ወይም ደግሞ ምናልባትም የአቅማችንን እንትን አድርገን እነዚህ ሰዎች እንደ ሰው እንዲያስቡ፣ ሰው እንዴት በዚህ ሰዓት እንዴት ሰውን በቀስት ይገላል? በጣም በጣም ተገቢ ያልሆነና በጣም ለሰሚም ዘግናኝ የሆነ፣ እንደዚህ እንደ 21ኛው ክፍለ ዘመን ሰው ሁላችንም ልናፍርበትና ልንሸማቀቅ የሚያስችል ድርጊት ነው እየተፈጸመ ያለውና በተለይ የቤኒሻንጉል ክልል መንግስት በዚህ ጉዳይ ላይ በጣም ሊሰራ ይገባል ብቻ ሳይሆን ኃላፊነት ወስዶ በጣም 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 ብዙ ስራ ይጠይቀዋል፣ ብዙ ስራ ይጠይቀዋል። ከዚህ ጎን ለጎን ግን አሁን እየተወሰደ ያለው እርምጃ በጣም ተገቢ ነው። እስከዛ ግን የሚያድጉ ልጆችም እንደዚሁ እንዳይሆኑ ማስተማር ግን በጣም ያስፈልጋል የሚል የጸና እምነት አለኝ። እኔ ደጋግሜ ሳንጸባርቅ ኖሬ ያለሁኝ የዛ አካባቢ ዋናው ችግር ድንቁርና ነው ብዬ ነው የማስበው። የሰው ልጅ ሰው በቀስት እየወጋ የሚገድል ከሆነ ይሄ ድንቁርና ከዚህ ውጪ ሊሆን አይችልም። ጭካኔ፣ እንደዚህ አይነት ጭካኔ ከየት ነው የሚመጣው? ለማንኛውም ዜናው ሲቀጥል የመከላከያ ሰራዊት፣ የፌዴራል ፖሊስና የክልሉ ጸጥታ አካላት በወሰዱት እርምጃ ከተደመሰሱት የጸረ ሰላም ኃይሎች በተጨማሪ ለጥፋት ሲጠቀሙበት የነበረ 3 የጦር መሳሪያ በቁጥጥር ስር መዋሉም ተነግሯል። 3 ብቻ፣ የሚገርም ነው። ሌላው ነገር በቀስት ነው የሚጠቀሙት እና አስቸጋሪ ነው ይሄ።
በሶስት መሳሪያ ስንትና ስንት ጥፋት ነው እያጠፉ ያሉት። ሶስት መሳሪያ በጣም ትንሽ ነው የሚመስለው። ለማንኛውም ዜናው ይቀጥላል። በአካባቢው የሚንቀሳቀስ የጥፋት ቡድን በሰላማዊ መንገድ እጅ እንዲሰጥ በክልሉ መንግስት ጥሪ መቅረቡን አስታውሰው በጥሪው መሰረት መጠቀም ካልቻለ በዋናው ጁንታ ላይ የተወሰደው አይነት የማያዳግም እርምጃ ተጠናክሮ እንደሚቀጥልበት አሳስበዋል። ህብረተሰቡ እንደ ከዚህ ቀደሙ ሁሉ የአካባቢው ሰላም በተደራጀ መንገድ በመጠበቅ ረገድ የጀመረውን ተሳትፎ አጠናክሮ እንዲቀጥል ጥሪ ማቅረባቸውንም ከቤኒሻንጉል ጉሙዝ ክልላዊ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ያገኘነው መረጃ ያመለክታል ሲል የዘገበው ኢትዮጵያ ፕሬስ ድርጅት ነው። ወዳጆች፣ ወደ ሌላ ነገር ስንሻገር ወዳጆች፣ ጌጡ ተመስገን አንድ ያስነበበን ግሩም ነገር አለ። ምንድነው ያለው? ከአሁን ወዲህ ብሔርን ለይቶ ጥቃት የሚፈጽም ማንኛውም ሰው ልጃችን አይደለም በማለት የሻሸመኔ አባገዳዎች ተናገሩ የሚል ዘገባ አስነብበውናል። ይሄ በጣም ግሩም ነገር ነው። ገና ከርዕሱ እስቲ እንዝለቀው። የሻሸመኔ አባገዳዎች ከአሁን በኋላ ብሔርን ለይቶ ጥቃት የሚፈጽም ሰው፣ የሰው ቤት የሚያቃጥልና መንገድ የሚዘጋ ማንኛውም ሰው ልጃችን አይደለም ሲሉ ውሳኔ አሳልፈዋል። አባገዳዎቹ ውሳኔ ያሳለፉት ዛሬ በሻሸመኔ ከተማ በተጀመረው የሰላም እና እርቅ ኮንፈረንስ ላይ ሲሆን ወጣቱ ከጥፋት በመመለስ ፊቱን ወደ ልማት እንዲያዞር ጥሪ አቅርበዋል ብሎናል ጌጡ። ዛሬና ነገን ጨምሮ ለ2 ቀናት በሚቀጥለው ኮንፈረንስ ላይ ከምዕራብ አርሲ የተለያዩ ወረዳዎች የተውጣጡ አባገዳዎች እየተሳተፉ ይገኛሉ ያለው ጌጡ፣ በኮንፈረንሱ ላይ የተሳተፉ የሻሸመኔ ከተማ ከንቲባ አቶ ጉታ ላቾሬ በሻሸመኔ ከተማ የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ የተለያዩ የንግድና ሌሎች ተቋማት ላይ ጉዳት መድረሱን አስታውሰዋል። ከተከሰተው ችግር ጋር ተያይዞ እስካሁን በየደረጃው የሚገኙ 46 አመራሮችና 42 የፖሊስ አባላት ላይ እርምጃ መወሰዱም ተገልጿል። ይሄ በጣም ጥሩ ነገር ነው። ከዚህ በፊት እኔ ደጋግሜ እንደምለው አሳዩን እላለሁ እንግዲህ እና እነዚህ ሰዎች ብናያቸው የፍርድ ሂደቱ ውስጥ ምን ደረሰ፣ እርምጃ ተወሰደ፣ ከዛስ ምንድን ነው የተደረጉት የሚለውን ነገር ብናቅ በጣም ጥሩ ነው። ይሄ አጠቃላይ እንደው እንደ መንግስት ሁልጊዜም ቢሆን ልነግራቸው የምፈልገው ነገር ነው። ሰዎች ወንጀለኞች ሆነው እርምጃ ሲወሰድባቸው ምን ደረሰ፣ process ኡን ልናቀው ይገባል። እነማን ናቸው እነዛ ሰዎች ብናያቸው በጣም ጥሩ ነው የሚል ሀሳብ አለኝ። እናንተ ምን ትላላችሁ? አስተያየት መስጫው ላይ አስፍሩልኝ። ጌጡ ሲቀጥልም በከተማዋ ብጥብጥ በማስነሳት የተጠረጠሩ 720 ሰዎችና ከነዚህ ውስጥ 280ዎቹ ላይ ክስ እንደተመሰረተባቸው፣ 441ዱ ደግሞ በማስጠንቀቂያ በዋስ መለቀቃቸው ተጠቁሟል። ጉዳት የደረሰባቸው ሰዎችን መልሶ ለማቋቋም መንግስትና በተለያዩ ተቋማት በተደረገ ድጋፍ እስካሁን 42 ሚሊዮን ብር ገቢ መሰብሰቡን አቶ ጉታላቾሬ አስታውቀዋል። እስካሁን በተሰራው የመልሶ ማቋቋም ስራ በብጥብጡ ምክንያት ጉዳት ከደረሰባቸው መካከል 818 ቤቶች ጥገና የተደረገላቸው መሆኑንም ተናግረዋል። እንደ ኢቢሲ ዘገባ ይላል ጌጡ፣ እንደ ኢቢሲ ዘገባ በደረሰው ቃጠሎ ከተማዋ 32.4 ሚሊዮን ብር ገቢ ማጣቷ ነው የተገለጸው። አያችሁ አይደለ? መልሶ የሚጎዳው ራስን ነው። ሰውን አጠቃለሁ ብለህ ስትሄድ ራስህ እንዳይ ነው ጥቃት የምታደርሰው። ደግሜ እንደምለው ይህም የቤኒሻንጉል ጉሙዝ አይነት ራሱን የቻለ ስልጣኔ ማጣት ድንቁርና ነው። ሰው እንዴት አብሮት የኖረ ወገኑ ላይ ምንድን ነው ሲባል ያንተን እንጀራ አይበላም፣ ያንተን ኑሮ አይኖር። ይሄ በጣም በጣም መታሰብ ያለበት ነው። ከእንደገና ራስንም ማጥፋት፣ ሰውን ስታጠቃ ራስን ነው የምታጠቃው። በተለይ ከተማዎች አካባቢ ያሉ ሰዎች ይህንን ነገር በጣም መረዳት ያስፈልጋል። አንድ ከተማ ሲሰራ የሚፈጀውን ነገር ወጪው ቀላል ነገር አይደለም። አንድ ሰው ከተማችሁ ላይ invest ሲያደርግ ራሳችሁ ናችሁ የምትጠቀሙት። ያንን ሰው ያጠቃችሁ ይምሰላችሁ። የአንድን ሰው ህንፃ ስታቃጥሉ፣ የአንድን ሰው ቤት ስታወድሙ እሱን ያጠቃችሁ ይምሰላችሁ እንጂ ራሳችሁን ነው የምትጎዱት። እውነቱን ለመናገር ይሄ ደግሞ ዞሮ ዞሮ ቆይቶ ነው የሚቆጫችሁ እና ልታስቡበት ይገባል። አባገዳዎች የወሰዱት እንትን ውሳኔ በጣም ጥሩና በጣም የሚበረታታ ነው። ከዚህ በኋላ ልጆቻችን አይደላችሁም አናቃችሁም ተብላችኋል። እንግዲህ እያንዳንዱ ዘረኛ፣ እያንዳንዱ ነውረኛ እጁን እንዲሰበስብ ይነገራል፣ ይመከራል ማለት ነው። ይሄ በጣም መልካም ነገር ነው። የዜናው ማጠቃለያ ላይ የሚለው ምንድነው? ጌጡ በከተማው የሚኖሩ የተለያዩ ብሔር ብሔረሰቦች አባላት ያለምንም ስጋትና ፍርሃት እየተሰማሩበት ስራ የየዕለት ህይወታቸውን እንዲቀጥሉም ጥሪ ቀርቧል። ከዚህ በኋላ ምንም ችግር አይገጥማችሁም፣ አይዛችሁ በሰላም ኑሩ የሚል ጥሪ ቀርቧል ማለት ነው። ይሄ መልካም ነገር ነው። መልካም ተስፋ ነው።
ይቀጥል የሚያስብል ነው። ወዳጆች፣ ለአሁን ብትሰሟቸው ብዬ ያቀረብኩላችሁ አዳዲስ መረጃዎችና አንዳንድ ነገሮች እነዚህን ይመስላሉ። እንዴት አያችኋቸው? አስተያየቶቻችሁን አስተያየት መስጫው ላይ አስፍሩልኝ። በሌላ ቪዲዮ እንገናኛለን። በያላችሁበት ጥሩ ጊዜ ይሆንላችሁ። ኢትዮጵያ ሀገራችንን ሰላም ያድርግልን ወዳጆች።